ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ትላንትና ፍቅርና አብርሽ በፍቅር ቻናል ፍቅር ከዚህ በኋላ ከአብርሽ ጋር ቪዲዮ አንሰራም ብላ ተናግራለች ማለት ነው። ይህ የሆነበት ምክንያት ደግሞ ሰሞኑን እንግዲህ ከአብርሽ ጋር በሰራችበት ቀናቶች አብርሽ የሆነ ቦታ ይቀጥራታል። እዛ ሲሄዳለች። የሄደችበት ቦታ ደግሞ ያለ እሷ ፍቃድና እሷ መጀመሪያ ሳያማክራት ከሌሎች ሰዎች ጋር አብርሽ አናግሪያቸው ይላታል። የምታናግራቸው ወይም ደግሞ የምታገኛቸው ሰዎች ደግሞ ለእሷ ሰላም እየሰጧት ስላልሆነ በዛም ደግሞ እኔ ክብሬ እንዲነካብኝ አልፈልግም፣ ከኔም አልፎ እስከ ቤተሰብ እየደረሰ ነው ብላ ተናግራለች ማለት ነው። በነገራችን ላይ አንድ ሰው የሆነ ስራ የሚሰራው መሰረታዊ ፍላጎቱን ለማሟላት እንዲሁም ደግሞ ለመደሰት ነውና እሷ የምትሰራው ስራ ሰላሟን የሚያሳጣትና ደስተኛ የማትሆንበት ምክንያት ከሆነ ምንም የመስራት ግዴታ የለባትም ማለት ነው። አብርሽም እንዴት ትለየኛለሽ በአሁን ሰዓት እያለ ነበረ ማለት ነው። በነገራችን ላይ እስከ ዛሬ አብረሃቸው ከምትሰራቸው ሰዎች ጋር መስራት ይቻላል አይደለ? እሷም ደግሞ እስካሁን ድረስ እንግዲህ እየሰራች የነበረው ከፉአድ ጋር ነበረ። አንዳንድ ቀንም ደግሞ ብቻዋን እየሰራች ነበረ ማለት ነው። እሷ ብቻዋን ራሱ ሰርታ ቪዲዮ አልታይም አይልም። ምክንያቱም ሌሎች ዩቱበሮች ምንም አይነት ወከባ ሳይፈጥሩ በሰላማዊ ነገር ደስ የሚል ቪዲዮ ሰርተው እነሱ ተደስተው ሌሎችንም ደግሞ ከነሱ ብዙ ተምሳሌት የሆኑ አሉ፣ ጥንዶች አግብተው ወልደው ደስ የሚል ህይወት የሚኖሩ አሉ። የእናንተ ቪዲዮ ደግሞ ሁልጊዜ ወከባ የበዛበት ነው ማለት ነው። ይህን ደግሞ ያው ተመልካች ለመሳብ ሲባል ነው። ተመልካች ግዴታ ወከባ የሆነን ነገር ወይም ደግሞ ጸብ ወይም ደግሞ ሰላም የሌለበትን አይደለም መመልከት ያለበት። እስኪ አንዳንድ ቀን ሰላም የሆነ ነገር ስሩ፣ ከጸብ ነፃ የሆነ ራሳችሁ ተደስታችሁ ሌሎችን ማስደሰት ቻሉ። እና እሷ ደግሞ ይህ ነገር እየተከሰተ አይደለም፣ እየተገፋች እንዲሁም ደግሞ ከዛም አልፎ ተርፎ ከፍ ዝቅ እያደረጉ እየተናገሯት ጥፊ ሳይቀር ማለት ነውና ይህ ደግሞ አይገባትም። ፍቅር መደሰት አለባት። በቃ ልክ እንደ ማንኛውም ሰው ደስተኛ ሆና ቪዲዮ መስራት አለባት እንጂ ሁልጊዜ መገፋት የለባትም ባይ ነኝ እኔ ማለት ነው። እና አብርሽም እንግዲህ ያው እያለቃቀሰ ነበረ። ምንም ማድረግ አይቻልም። እስከ ዛሬም ደግሞ ያው እሷን ብቻዋን እየሰራች ነው። አንተም እስከ ዛሬ ከምትሰራቸው ሰዎች ጋር አብረህ መስራት ይቻላል። እሷም ከጎንህ አርቅም፣ በተለያዩ ነገሮች ከጎንህ ነኝ ብላለች። አብረህ ቪዲዮ ላትሰራ ትችላለች እንጂ ሀሳብ መረዳዳት መደጋገፍ ትችላላችሁ ማለት ነውና አብራችሁ ራሱ የምትሰሩ ወይም ደግሞ አብራችሁ እንቀጥላለን ካላችሁ ፍቅር በማትገፋበት ወይም ደግሞ እሷ በማትዘለፍበት መንገድ መስራት ይቻላል። በእርግጥ ይቅርታ ትናንትና ስለተፈጠረው ብሏታል። የፈለጉትን ተናግረው የፈለጉትን በኋላ አንድ ሰው ይቅርታ ቢባል ምንም ትርጉም የለውም። ይሄ የእናንተ ቪዲዮ ደግሞ ተቀማጭ ነው አይደለ? ንግግሩን ወደኋላ መደለት አይቻልም። በቃ ተናግረውታል፣ የፈለጉትን ነገር ተናግራታለች አይደለ? ያንን ነገር ደግሞ መመለስ አይቻልም። Okay ይቅርታ፣ ሰላም አለው፣ ደስ ይላል። ግን ደግሞ ይህ የእናንተ memory ያችሁ እየተቀመጠ ነው ቀን ተቀን ማለት ነውና ያንን ቪዲዮ ሳየው በጣም እያስጠላኝ ነው ብላለች ማለት ነውና እውነቷን ነው። ቤተሰብም ደግሞ ያን ቪዲዮ ሊያዩ ስለሚችል በዚህ ልክ መሆን የለበትም ብዬ አስባለሁ። ፍቅርዬ እንግዲህ በወሰንሽው ውሳኔ እንደምትጸኒበት ተስፋ እናደርጋለን። ግዴታ ጸብና ሰላም የሌለበት ቦታ ሆነሽ እየተጨናነቅሽ የሆነ ቦታ ራሱ ነይ ስትባይ እንዴ ምን ሊሉኝ ሆነ ብለሽ ታትጨነቂ free ሆነሽ ደስተኛ ሆነሽ ራስሽ ከሰራሽ ማንም ሰው ያይልሻል ማለት ነውና አይዞሽ፣ በርቺ፣ ጠንክሪ። ባለሽበት ሰላምሽ ብዝት ይበል። የዛሬ ቪዲዮአችን ይሄን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ኢትዮጵያ። ወዳችኋለሁ። Bye bye።